የአብ የወልድ የመንፈስ ቅዱስ ልጆች ሁላችሁ በያላችሁበት ሰላም ይድረሳችሁ። የክርስቶስ ሰላም በሰማይ ስፍራ በመንፈሳዊ በረከት የተባረክንበት ትልቁ በረከት ከሁላችሁ ጋር ይሁን። እንደምንቆያችሁ ቸሩ አምላካችን ቸርነቱ ብዙ፣ ማዳኑ ብዙ፣ ስራው ብዙ፣ ፍቅሩ ትዕግስቱ ብዙ ስለሆነ ክብር ምስጋና ይገባዋል። እንደተለመደው ከታች ያኖርኩላችሁን ሊንኮች እንድትጎበኟቸው አሳስባችኋለሁ። የመጀመሪያው የ iTunes link ነው። ቁጥር 6 እቴ ሙሽራዬ ካንተ የሆነው መልካም ነው የሚሉ ዝማሬዎች ያሉበት፣ ቁጥር 7 ደግሞ የተወደደ ቀን ብቻውን የሆነውን ሰው ረዳት የሌለውን ሰው የሚለው፣ እንደዚሁም አዲሱ ደግሞ ቁጥር 8 ገና በሲዲ አልወጣም፣ ነገር ግን አሁን እናንተ እንድሰሙት iTunes ላይ ተደርጓል። በዓለም ዙሪያ ያላችሁ ካሴትም ሲዲም የማግኘት እድል የማታገኙ መዝሙሮቹን በኦዲዮ መስማት የምትወዱ በስልካችሁ ከ iTunes ላይ አውርዳችሁ እንድትሰሙ ቃሉንም እንድታገለግሉ አገልግሎቱንም እንድትደግፉ ነፍሳችሁንም በቃሉ እንድትመግቡ አስታውሳችኋለሁ። ሁለተኛው ደግሞ የባለውለታ የሚለውን ቻናል እንዲሁ subscribe እንድታደርጉት እሱንም እንደዚሁ አኑሬላችኋለሁ። ስለ ቀና ልባችሁ ስለ ፍጹም ፍቅራችሁ አመሰግናለሁ። እግዚአብሔር ይባርካችሁ። እንግዲህ ብዙ ሰዎች እግዚአብሔር እንደጠበቅኩት አልሆንልኝም ብለው በእግዚአብሔር ላይ የሚናገሩ አስተያየት የሚሰጡ አሉ። ኑሮ ሰውን ብዙ ነገር ያናግረዋል። ችግር ሰውን ብዙ ነገር ያናግረዋል እና የሚሰማቸውን የልባቸውን ምሬት በጣም በብዙ በብዙ ሐዘን፣ በብዙ ትካዜ፣ በብዙ ፈተና ውስጥ ያለፉ ሰዎች በተለይ እግዚአብሔር እንዳሰቡትና እንደጠበቁት እንዳልሆነላቸው አንዳንዴም እንደ ሰው እንደሆነባቸው አድርገው ሲያማረሩ ይሰማል። እንዲህ አይነት ማማረር በመጽሐፍ ቅዱስ ሰዎችም ዘንድ ነበረ። ለምሳሌ የቤተልሔሟ ሴት ኑኃሚን፣ የስሟ ትርጉም ደስተኛ ማለት ነው። ናሆም ደስታዬ ማለት ሲሆን ኑኃሚን ለሴቶች ደስተኛ ደስተኛ ሴት ማለት ነው። ነገር ግን በሕይወቷ ከአገሯ ከቤተልሔም እንጀራ ፍለጋ ወደ ሞዓብ ሀገር ከወጣች በኋላ የገጠማት ውጣ ውረድ ሕይወቷን አስመረውት ስለነበረ እሷ ያሰበችው የሞዓብ ሀገር ገብስና እሸት ከመከራ ያሳርፈኛል ብላ ነበረ። የቤተልሔም አምላክ በመንገዷ እንደፈተናት አድርጋ በራሷ ውሳኔና ምርጫ ወደ ቤተልሔም ብትሄድም ወደ ሞዓብ ሀገር ብትሄድም እግዚአብሔር የሚፈትናት አድርጋ ታስብ ነበር ሁልጊዜ። እግዚአብሔር በራሳችን ውሳኔ በራሳችን ምርጫና ፈቃድ ውስጥ ተጠያቂ መሆን የለበትም። ሁልጊዜም ቢሆን ሰው የተለየ የሚያደርገው ክፉና ደጉን የሚያውቅበት ሚዛናዊ አእምሮ፣ ነፃ ፈቃድ ስላለው ነው። ያን ነፃ ፈቃድ ደግሞ እግዚአብሔር አልፎ እኛን የምንወደውና የምንመርጠውን በግድ አስገድዶ እንድንመርጥ አያደርገንም። ስልጣኑ ቢኖረውም መብቱ ቢኖረውም በእኛ ላይ ፈቃዳችንን ግን የሚጠብቅ አምላክ ነው እና ኑኃሚን በምርጫዋ ተጠያቂ የምታደርገው እግዚአብሔርን ነበር። እዛ ከሄደች በኋላ ሁለቱ ልጆቿ ሞቱ። ብዙም ችግር ገጠማት፣ ባሏም ሞተ እና ተመልሳ ወደ ቤተልሔም እግዚአብሔር ሀገሩን ባሰበ ጊዜ እሸት ቤተልሔም በተገኘ ጊዜ ወደ ቤተልሔም ወደ ሀገሯ ስትመለስ የሀገሯ ሰዎች ተሰብስበው ኑኃሚን መጣች እያሉ እልል እያሉ ያሸበሸቡ ተቀበሏት። እሷ ግን እግዚአብሔር ያስመረራት ሴት ነኝ፣ እግዚአብሔር ያስመርሮኛል ስትል ኑኃሚን አትበሉኝ፣ ማራ በሉኝ፣ ማራ በቃ የመረራት ሴት ነኝ ብላ ራሷን በምሬት ማህተም አትማ ተናገረች እና እግዚአብሔር እንደፈለገችው እንዳልሆነላት በሞዓብ ሀገር ተሰምቷታል ማለት ነው። እንግዲህ ኑኃሚን በምሬት ከሚታወቁት ሴቶች አንዷ ናት። የምሬት ምሳሌ ናት። የማጉረምረም ምሳሌ ናት። ስም ብቻ እንጂ የሞተ ስም ያለው ግን የሞተ አማኝ ሰው ምሳሌ ናት። ሁልጊዜ ይሄ ቀን ጨለማ ነው፣ ይሄ ቀን ክፉ ነው፣ ሐሙስ ለእኔ አይሆንም፣ ሮብ ለእኔ አይሆንም፣ ሰይጣን ሲፈትነኝ ዋለ፣ ሰይጣን እንዲያደርገኛል፣ ስለዚህ ዕድለቢስ ነኝ፣ ሰባራ እድል ነው ያለኝ እያሉ ራሳቸውን በምሬት ማህተም አትመው የሚኖሩ ሁልጊዜ ኪሳራ የሚከተላቸው አጉረምራሚ ሰዎችን የምትመራ ናት ኑኃሚን። እና እነዚህ ሰዎች እግዚአብሔር እንደሚያስቡት ላይሆን ይችላል። ምክንያቱም እነሱ የሚያስቡት ምሬት ነው፣ ጉድለት ነው፣ ጨለማ ነው። በዚህ ሁኔታ ደግሞ እግዚአብሔርን ልናየው ስራውን ልንመለከት አንችልም። ምክንያቱም እግዚአብሔር መልካም ነው ነው የሚለው እግዚአብሔር ቃል። ናሆም በትንቢቱ እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው ነው የሚለው እንጂ እግዚአብሔር የምሬት አባት አይደለም። እየተማረሩ የእግዚአብሔርን ትርግና የሚጠብቁ ሰዎች በጣም ሞኞች ናቸው። እናንተ እስቲ እንደው እንደ ቤተሰብ በቤተሰብ ውስጥ ያላችሁ ቤተሰብ ያላችሁ የምትሰሙኝ ልጆቻችሁ ሁልጊዜ እያለቀሱ ቢለምኗችሁ አትበሳጩም? አትመረሩም? በልጆቻችሁ ደስታ ቢያጡ በምታደርጉላቸው ነገሮች ሁልጊዜም ቢሆን ከማመስገን ይልቅ እናንተን ቢወቅሱ፣ ፊታቸውን ቢያጠቁሩ፣ ባይስቁ በጣም ነው የሚከፋችሁ። እና እግዚአብሔርም እንዲህ አይነት ሰዎች ያስከፉታል። የሚያግተመተሙ የሚያማርሩ ሰዎች እንደ ኑኃሚን አይነቶች እግዚአብሔርን ይበድሉታል። እግዚአብሔር የደስታ አምላክ ነው። የደስታ ማዕበል ነው። የፍቅር እና የበረከት ምንጭ ነው። የምሬትና የሐዘን ምንጭ አይደለም። የጨለማው ገዢ ነው ይሄንን የሚያደርገው። ይሄንን የሚያደርገው የዚህ ዓለም ገዢ ነው፣ ክፉ መንፈስ ነው። እና ሰዎች በዛ መንፈስ ውስጥ እየኖሩ እግዚአብሔር እንደበደላቸው ሲያጉተመትሙ የሚውሉ አሉ። ዛሬ እንኳን ሳይቀር ጠዋት ወይ ማታ እግዚአብሔር እንዲያረገኝ ስንል ያመሸን ሰዎች ብዙ ነን። እግዚአብሔር እንዲያረገን የምንለው እኛ የምንጠብቀው መጠበቅና እግዚአብሔር የሚያስበው ሐሳብም አንዳንዴ አልገናኝ ሲል ነው። እንዳሰብኩት አልሆነልኝም ብለን እንላለን። ለምሳሌ ከሀገራችን ወጥተን ስደት ስንወጣ የምናስበው የምናልመው ያላየነው ሀገር ስለሆነ በጣም ብዙ ጥሩ ጥሩ ስዕሎች እንስላለን። ማንም ሰው ለራሱ መጥፎ አይስልም እና አረብ ሀገር ብሄድ፣ አውሮፓ ብሄድ፣ አሜሪካ ብገባ ኑሮዬ እንዲህ አድርጌ ይሄን አድርጌ ይሄን ገዝቼ ለእናቴ ለአባቴ ለቤተሰቤ ብለን በራሳችን ልክ ከፍ ያለ ነገር እናስባለን። መጥፎ አይደለም ይሄን ማሰብ እና ሐሳባችን የእግዚአብሔር ሐሳብ እንደሆነም አድርገን እንቆጥራለን። ምናልባትም ይህን ሐሳብ ተግባራዊ እንዲሆን በስዕለትና በጸሎት ልንደግፈው እንችላለን። እግዚአብሔር ግን ሰው የሚያስበውን ሐሳብ ሁል ጊዜ የእሱ ሐሳብ አድርጎ አይቀበልም። የእግዚአብሔር ቃል በኢሳይያስ ትንቢት ላይ እንደሚነግረን ሐሳባችን ከሐሳቡ የሰማይና የምድር ያክል የተራራቀ ነው። እኛ በምናስበው በምንፈልገው መንገድ ሕይወት አልሆን ሲለን፣ የኛ ሐሳብ አልሳካ ሲል እግዚአብሔር እንዳሰብኩት እንዳይደለ እንዲሰማኝ ያደርገኛል ማለት ነው። እንዲህ የሚሰማን ሰዎች ሐሳባችን ስላልተሳካ ሐሳባችን ስላልጸደቀ ነው በእግዚአብሔር ዘንድ የምንከፋው ቅር የሚለን እና የእግዚአብሔር ሐሳብ የሚጸድቀው እንደ ፈቃዱ ሲሆን ነው። ለዚህ ነው ጳውሎስ ሐዋርያ የእግዚአብሔርን ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሆኑ የሚለን። በሰማያት ያለችው ፍቃድህ በሕይወቴ ትስራ የሚሉ አማኞች እንደ ሐሳብ ያልሆነም እግዚአብሔር እንዴት ብለው ይላሉ? እንደ ሐሳቡ አልኖርኩም ማለት ነው የሚገባው። እግዚአብሔር እንዳለው እግዚአብሔር እንደፈቀደው አልሄድኩም ማለት ይገባል። የወጣንበት መንገድ ካልቀና ምርጫችን ልክ አልነበረም ማለት ነው። ግድ እግዚአብሔር ያንን የእኛን ልክ ያልሆነ ምርጫ አጽድቆ ሐሳባችን ስለተከናወነ እግዚአብሔርን ቅዱስ ልንለው መጀመር የለብንም። እግዚአብሔር በሐሳቡ የማይሳሳት ነው። ግን ምርጫችንና ውሳኔያችን ሁልጊዜ ጥግ ያደርሰናል ማለት እንደሌለ ደግሞ ልንረዳ ይገባል። የምንነግደው ንግድ፣ የምንመርጠው ትዳር፣ የምንመሰርተው ቤተሰብ፣ የምንጀምረው ስራ፣ የምንሄድበት ሀገር፣ የምንመለስበት ሀገር፣ ይሄ ሁሉ እግዚአብሔር ፈቅዶት እንደሆነ ሳናቅ ነው የምናደርገው። ስለዚህ እንደ ሐሳቤ አልሆነም ብለን ያንን ሁኔታ ስላልተሳካልን እግዚአብሔርን ወደ መውቀስ፣ እግዚአብሔር አጠቃላይ በእኛ ሐሳብ የሚለካ አምላክ እናደርገዋለን። በፍጹም ትልቅ ነው የኛ አምላክ። ከኛ ትንሽ አእምሮ፣ ከኛ ትንሽ የማሰብና የማስተዋል አቅም በላይ ነው የኛ አምላክ። ሰማይን የሚያስተዳድር ምድርን የሚመራ ነው የኛ አምላክ። የሁሉ መኖሪያ ነው የኛ አምላክ። የሁሉ ዓይን ተስፋ የሚያደርገው ሁሉን የሚያስተዳድር በቸርነቱ በመግቦቱ የማይሰለቸው የማይደክመው ታግሶ መግቦ ሰጥቶ ተሸክሞ ፈጥሮ የማይመረር በቃኝ የማይል በሰው ላይ በተለይ ተስፋ የማይቆርጥ አምላክ ነው ያለ። እንዳሰብኩት አይደለም አይባልም እግዚአብሔር። እኛ ምንድን ነው የኛ ሐሳብና ነው እግዚአብሔር እንዳሰብ እንደ ሐሳባችን ባለመሆኑ የምንለካው? የኛ ሐሳብ የእግዚአብሔርን ልክ ለመለካት ምን አቅም አለው? እንኳን የእግዚአብሔርን ልክ አይደለም የነጋችንን እንኳን የማያይ ዞር ብሎ የማያይ አእምሮ እኮ ነው ያለን። ለዚህ ነው ጠቢቡ ሰለሞን በራስህ ማስተዋል አትደገፍ የሚለን እና እግዚአብሔር እንዳሳባችሁ ስላልሆነ የተዋችሁት ስንት ናችሁ? ከበሮን ይዛችሁ ተደበድቦ የነበራችሁ፣ ታሸበሽቦ የነበራችሁ፣ በሰራተኛው ማህበር፣ በሰንበት ትምህርት ቤት፣ በጽዋው በሰንበቴው፣ በቤተ ክርስቲያን አገልግሎቱ ትተጉ የነበራችሁ እንደ ሐሳባችሁ ስላልተሳካ እንዳሰባችሁ ስላልሆነባችሁ እግዚአብሔርን የተዋችሁ ስንት ናችሁ? ሰው ተቀምሶ እንደሚተፋ እግዚአብሔርን ቀምሳችሁ የተፋችሁ ስንት ናችሁ? በምድር ላይ ስንት ሰው አለ? ስንት በልቡ ቁጣ ያለበት ዛሬም ድረስ ንዴት ያለበት በእግዚአብሔር ላይ የተቀየመ አለህም እንዳልል እንዲህ ይደረጋል፣ የለህም እንዳልል ይመሻል ይነጋል እያልን የምንኖር አለህምም የለህምም ለማለት ገና ያልወሰንን በማኩረፋችን፣ በመቆጣታችን፣ በመናደዳችን፣ ፊታችንን በመመለሳችን እግዚአብሔርን ማሸነፍ ምንፈልግ እግዚአብሔር ከተጣመመው መንገዳችን ይመልሰን። እግዚአብሔር ከራሳችን ማስተዋል ጉድጓድ ውስጥ ያውጣል። በአዲሱ መዝሙሬ ውስጥ አንድ የሚገርም ግጥም አለ። ምን ይላል መሰላችሁ? አትስጠኝ ጌታ ለራሴ ለማስተዋሌ ገደል፣ ማስተዋሌ ገደል ነውና አትክተተኝ በማስተዋሌ ውስጥ፣ እኔም ልማርህ ልኑርህ ክብርህን ሳገለግልህ። የራሴ መንገድ ተዘግቶ እንዳየህልኝ ልኑርህ፣ በረሃም ቢሆን ለምለም ነው አንተ ያየኸው ሀገር ይላል። እግዚአብሔር በረሃ የሚመስለውን ሀገር አለምልሞ የሚጠብቅ ስለሆነ እኛ ለምለም የሚመስለን ሀገር አንዳንዴ በረሃ ሲሆንብን ግራ ይገባናል። ሎጥን ተመልከቱት። ሎጥ ምርጫ መረጥና የምትፈልገውን ሀገር ውሰድ ሲለው አብርሃም ቀና ብሎ ሲመለከት የምታመራውን ቀጤማ የሞላባትን የሰዶምን ሀገር ተመለከተ። ዞር ሲል ደግሞ አብርሃም የቆመበትን ምድረ በዳ ድንጋያማ መሬት አየ። ከድንጋያማ መሬትስ ለምለም መሬት ይሻለኛል ብሎ በምርጫው ተነስቶ ወደ ሰዶም ሀገር ሄደ። ሎጥ በሰዶም ሀገር ግን ተሳቆ ነበር የኖረው። ጻድቅ ሰው ስለሆነ ነፍሱ እየሳቀች ያዘነች ትኖር ነበር ይላል እግዚአብሔር ቃል። በሰዶማውያን ኃጢአት ምክንያት ለመኖር እንኳን መብት አልነበረውም። እንግዶች ሲመጡ በሩን እየሰበሩ እየገቡ እንግዶችን አውጣልን የሚሉ ነውር የማያውቁ ሰዎች የነበሩበት ምድር ነበር እና የሎጥ ሐሳብና ምርጫ ያመጣበትን ተመልከቱ። እንደ ሐሳቤ እግዚአብሔር አልሆነም ቢል አሁን ሎጥ ማን ነው የሚወቀሰው? እስቲ ንገሩኝ። መወቀስ ያለበት ራሱ ሎጥ ነው። መወቀስ ያለበት የራሱ ደካማ ልብ ነው። የራሱ የማይመለከት ዓይን ነው። ቀጤማውን ብቻ የገደል የሚገባው ምርጫው ነው። ስለዚህ ቀጤማውን እያየን ገደል እንዳንገባ በምርጫችን እግዚአብሔር ምን ይላል ብሎ ማለት እንጂ ሁሌ የምንፈልገውን ስላላደረገልን እግዚአብሔር በእኛ ሐሳብ እየተለካ እንደጠበቅኩት አይነት አምላክ የለኝም ማለት የለብንም። ኧረ አምላክ የሚቀይርም ሰው አለ። የክርስቲያን አምላክ አይሰማም ብሎ እስላም የሚሆን አለ፣ ጆሆባ የሚሆን አለ። ኦርቶዶክስ ከሆነ የኦርቶዶክስ አምላክ አይሰማም ብሎ ፕሮቴስታንት የሚሆን አለ፣ ወይ ደግሞ ወደዚህ የሚመጣ አለ። አምላክን የሚቀይር ራሱን ከመቀየር ይልቅ መንገዱን ከመቀየር ይልቅ የሕይወቱን አቅጣጫ ስሜታዊነቱን፣ ግብዝነቱን ከማረም ይልቅ ልቡ ላይ ከመጨከን ይልቅ ውጤቱን ለማስተካከል የማይለወጠውን የሚለውጥ ብዙ አለ። ከእግዚአብሔር ጋር ያልተስተካከለ በአለቱ በድንጋዩ በኢየሱስ ክርስቶስ ትምህርትና እውነት ላይ ያልቆመ ሰው በቃ በሕይወቱ እንደዚህ ነው። እግዚአብሔር እንኳን ይለወጥበታል። አያችሁ፣ ጥቁር መነጽር ብታደርጉ ዓለም ሁሉ ጠቁሮ ይታያቸዋል። ነጭ ቢሆን እንደዚሁ። ካረገው መነጽር አንጻር ሰውየው እግዚአብሔር ጠቁሮ የሚታየው ብዙ ነው። የዘንድሮ አምላክ የሚመስለው የትናንት አምላክ የተለየ የሚመስለው ብዙ ነው። የአብርሃም ዘመን አምላክ ቶሎ የሚሰማ፣ የዳዊት ዘመን አምላክ ቶሎ የሚሰማ፣ የአሁኑ ዘመን አምላክ የማይሰማ አድርጎ የሚቆጥርና የሚያስተምር የሚናገር ብዙ ነው። እግዚአብሔር እንደዚህ አይደለም። አንተ ግን ያው አንተ ነህ ይለዋል ዳዊት። ዘመኖችህ ዓመቶችህ አይለወጡም። ዓመት ይለወጣል፣ መስከረም ይጠባል፣ ክረምት ይመጣል፣ ጸደይ ይመጣል። እግዚአብሔር ግን አይለወጥም። ዓመቶቹ አይለወጡም፣ ዘመኑ አይለወጥም። እግዚአብሔር ያው እግዚአብሔር ነው። ባለበት ቦታ በታማኝነቱ፣ በመጋቢነቱ፣ በታጋሽነቱ፣ በፍቅሩ፣ በቻይነቱ፣ በአስተማሪነቱ፣ በመካሪነቱ፣ በተሸካሚነቱ፣ በጠባቂነቱ ይኖራል። እኛ ሳናየው እየጠበቀ ከብዙ አደጋዎች ቤታችንን ኑሯችንን እየጠበቀ ይኖራል። እኛ ግን የማስበው አምላክ አይደለም ብለን እናማዋለን። እንዳሰብኩት አይደለም ብለን እንወቅሰዋለን። ያው ብዙ ጊዜ አፍቃሪ ይበደላል። የወደደ ተጎድቶ ነው የሚኖረው። የፈረደበት ነው የወደደ።
የወደደ ሳይቆጠርለት ውለታው እንዲሁ እንደተከተለ የሚኖር፣ ፍቅር የያዘው በአፍቃሪው በተፈቃሪው ሰው ሲጎዳ ነው የሚኖረው። ያን ሳይቆጥር ዝም እያለ ስለሚኖር ስለሚከተል የሚከተል ስለሆነ ተፈቃሪው ይንቀዋል፣ ያማርረዋል፣ አሰለቸኝ ይለዋል፣ አቃቄር ያወጣለታል። እንግዲህ ይሄ ነው የፍቅር ብድራት በምድር ላይ ይሄ ነው የፍቅር ሕግ ይሄ ነው። እግዚአብሔር ሰውን አፍቅሮ ሰውን ወዶ ለሰው ሞቶ ለሰው ተሰውቶ የሰውን ድካም ተረድቶ ሰውን ታግሶ ሰውን ተሸክሞ እየኖረ እግዚአብሔር እንዳሰብኩት አይነት አምላክ አይደለም ብሎ ቤቱን ትቶ አድራሻ ለውጦ ሌላ አምላክ ፍለጋ የሚሄድ ሰው መኖሩ ያስገርማል። እግዚአብሔር ልጆች እና እባካችሁ በእግዚአብሔር ፍቅር መጽናት ሁልጊዜም በታማኝነቱ ላይ መቆም ያስፈልጋል። እሱ የሕይወት ድንጋይ ነው። አናጺዎች የጣሉት የማዕዘን ራስ ነው። ሰዎች ቤታቸውን የሚሰሩበት ድንጋይ ላይ የቆመ ቤት አይነቃነቅም። ድንጋዩ ላይ ስትቆሙ፣ በኢየሱስ ክርስቶስ ላይ ስትቆሙ አትነቃነቁም። ንፋስ ቢመጣም ልባችሁ ላይ ያለው እምነት አይለወጥም። የማይለወጠው ሁሌ በፊታችሁ የሞተው ጌታ ነው የሚታያችሁ። የገላትያ ሰዎች ምዕራፍ 3 ላይ ስታነቡ ቁጥር 1 ላይ እንዲህ ነበሩ። ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊታቸው ተስሎ ይታያቸው ነበረ። አሁን አንዳንድ ሰው ኢየሱስ ክርስቶስ እንዳከሰረው የሚታየው አለ። ኢየሱስ ክርስቶስ በምድረ በዳ በበረሃ ውስጥ እንደጣለው የሚታየው ሰው አለ። በባዕድ ሀገር እንደረሳው የሚታየው አለ። ኢየሱስ ክርስቶስ በትዳር ውስጥ እንደጣለው የሚታየው አለ። በንግዱ ኪሳራ እንዳመጣበት የሚታየው አለ። በሽታ ጤና እንዳሳጣው የሚታየው የሚያኮርፋል። ኢየሱስ ክርስቶስ እንደተሰቀለ ሆኖ የተሳለው ስዕል ከልቡ የወረደ ስንት ምእመን አለ። እግዚአብሔር ምሕረት ይላክ። በእውነት እግዚአብሔር ፈውስ ይላክ ለዚህ ሰው። እግዚአብሔር ዓይኖቹን ይኳልና ያብራለት እና ኑሮ ያደከመው እግዚአብሔርን የሚወቅስ አለ። መሰቀሉን የሚረሳ አለ። ችንካሩን የሚረሳ አለ። ያ ሰው እኮ የስቅለቱ ቀን ሲያለቅስ የነበረ ነው። ሕማሙ እየነካው የቁስሉ መዝሙር እየተሰማው ያ ድምፅ እየተሰማው ወየው እያለ ያለቀሰ ሰው ዛሬ እግዚአብሔር እንዳከሰረው የሚሰማው አለ። ፍቅሩ በወረት ማዕበል የሚመታበት ሰው አለ። የጌታው ፍቅር በልቡ የሚናጥበት አያችሁ፣ ውሃ ላይ እንደቆመች ጀልባ እንደ ገበቴ ውሃ የሚዋልል ሰው አለ። የተመሰረተ ሰው ግን እንደዚህ አይደለም፣ ፈጽሞ አይለወጥም። በመከራውም በሞቱም ጊዜ የተሰቀለውን ነው የሚመለከተው። የተሰቀለውን እስጢፋኖስ ሲመለከት የነበረ የእግዚአብሔር ልጅ ቆሞ አየዋለሁ በአብ ቀኝ ነው ያለው። እየተገደለ እየተገደለ በድንጋይ ድንጋይ እየተወረወረበት ሰው በጣሩ ሰዓት በሞቱ ሰዓት እኮ ይደነግጣል እኮ አይረጋጋም እኮ። ግን እየተገደለ ሰማያትን አልፎ ያይ ነበር። እና ሰው ኑሮ እየገደለው ሕይወት እየገደለው እየፈተነው እንኳን መስቀሉን የሚመለከት ሰው ነው አማኝ ሰው። ኑሮ ባይሞላለት ጤናው ባይሳካ ችግር ቢገጥመው እንኳን የተሰቀለውን ግን ሁልጊዜ ከዓይኑ ፊት የማያጣ ነው አማኝ ሰው። እንዳሰብኩት አይነት ጌታ የለኝም የሚል የሚክድ አይደለም። ለዛ አይደለም። ሁልጊዜም ሁልጊዜም ቢሆን እዛው ላይ በቦታው ላይ በማይለወጠው ዙፋኑ ላይ በመስቀሉ ላይ የሚመለከተው ነው ትክክለኛ አማኝ የሚባለው ሰው። የእግዚአብሔር ልጆች ልባችሁ ይበርታ፣ አትነዋወጡ፣ አትነዋወጡ። አንድ በጣም የምወደው መዝሙር አለ። እንደዚህ ይላል። አትነዋወጡ አይድከም ልባችሁ፣ አትቁረጡ ተስፋ በሱ በአምላካችሁ። በመቃብር ያሉ ታምራቱን ካዩ ምድር አሜን ትበል ልክ እንደ ሰማዩ። እግዚአብሔር ታማኝ ነው ዛሬም ትናንትና፣ እግዚአብሔር ታማኝ ነው ዛሬም ትናንትና ነገም እንደገና የሚል መዝሙር አለ። በጣም በጣም የሚያስተምር መዝሙር፣ አጥንትን የሚሰጥ ውስጥ ጉልበት የሚሰጥ እና ጉልበታችሁ እግዚአብሔር አይለወጥም። ተለወጥክብኝ አትበሉት፣ ተቀየርክብኝ አትበሉት። የኔ ምርጫ ነው፣ ጥላ ያመጣው የኔ እንቅስቃሴ ነው በሉ። በሕይወታችሁ የምታዩት ጥላ የእንቅስቃሴያችሁ ውጤት ነው እንጂ እግዚአብሔር ተለውጦ በእናንተ ላይ ፊቱን መልሶ አያውቅም። በተለይ የምትወዱት ሰዎች የምትወዱት ሰዎች አንዳንድ ጠንከር ያለ ፈተና ሲገጥማችሁ በትክክል እግዚአብሔር የተለወጠ ይመስላችኋል። ትወዱት ነበራ። የመውደዳችሁን ደሞዝ ትፈልጋላችሁ። ወድጀው ይሄን ያህል ተሰድቤለት፣ ምጽዋት ሰጥቼለት፣ አገልግየው እንዴት ልትሉ ትችላላችሁ። ግን አይለወጥም። ሐሳቡም ቅዱስ ነው። እመቤታችን እንዳለችው ስሙም ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድ ትውልድ ሆኖ ይኖራል። ቸርነቱ ከእናንተ